ትላንት ማምሻውንና ዛሬ ጠዋት ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል ቁጥሩ እጅግ የበዛ ኢትዮጵያውያን ሰላማዊ ሰልፈኛ በዋሽንግተን የተቃውሞ ድምፁን ሲያሰማ ዋለ፣ በትራፊክ አደጋ የአራት ሰዎች ሕይወት አለፈ፣ የኤርትራ መንግስት ያሰራቸውን ከፍተኛ የመንግስት ባለስልጣናትና ጋዜጠኞችን በተመለከተ ይፋ እንዲያደርግ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት ጠየቀና በኒውዮርክ ከተማ ተቀጣጣይ ቁስ ያፈነዳው ተጠርጣሪ ግለሰብ በቁጥጥር ስር ዋለ የሚሉትን ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ ቁጥሩ እጅግ የበዛ ኢትዮጵያውያን ሰላማዊ ሰልፈኛ በዋሽንግተን የተቃውሞ ድምፁን ሲያሰማ መዋሉ ተዘግቧል። ከዋሽንግተን ዲሲና ከአካባቢው እንዲሁም ከተለያዩ የአሜሪካ ግዛቶች የመጡ ኢትዮጵያውያንና ኢትዮጵያውያን አሜሪካውያን በትላንትናው ዕለት በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት፣ በዋይት ሃውስና በዩናይትድ ስቴትስ ምክር ቤት ደጃፎች የተቃውሞ ሰልፍ አካሂደዋል። በዚያች ሀገር እየተካሄደ ያለውን ግድያ በአፋጣኝ አስቁሙና ለመንግስት የምትሰጡትን እርዳታ አቋርጡ የሚሉ ጥያቄዎችን ላቀረበላቸው የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ባለስልጣናትና የምክር ቤት አባላት ሲያሰማ የዋለው። ሳያቋርጥ ቀኑን በዘለቀው ካፊያ ውስጥ ከውጭ ጉዳይ ሚኒስቴር መስሪያ ቤት ወደ ዋይት ሃውስ አልፎ ከምክር ቤት የሚደርሱትን የከተማይቱን ጎዳናዎች ሞልቶ ሰልፈኛው ተቃውሞውን ማሰማቱን በትናንት ምሽት ዘገባው የአሜሪካ ድምፅ ዘግቧል። በትራፊክ አደጋ የአራት ሰዎች ሕይወት ማለፉ ተሰምቷል። በምስራቅ ሸዋ ዞን ዱግዳ ወረዳ ቆርኪ አዲ በተባለ አካባቢ ትናንት ጠዋት በደረሰው የመኪና አደጋ አራት ሰዎች ወዲያውኑ ሲሞቱ በሰባት ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ፖሊስ አስታውቋል። የምስራቅ ሸዋ ዞን ፖሊስ መምሪያ የሕዝብ ግንኙነት ባለሙያ ምክትል ኮማንደር አስቻለው አለሙ እንደገለጹት አደጋው የደረሰው ከአዲስ አበባ ወደ ሐዋሳ ሲጓዝ የነበረው የሕዝብ ማመላለሻ ተሽከርካሪ ከዝዋይ ወደ መቂ ሲጓዝ ከነበረው የጭነት ተሽከርካሪ ጋር በመጋጨቱ ነው። ትናንት ከጠዋቱ 3 ሰዓት ላይ ባጋጠመው ግጭት ሃይሩፍ በሚባለው የሕዝብ ማመላለሻ ተሽከርካሪ ውስጥ ከነበሩት መንገደኞች መካከል አራት ሰዎች ወዲያውኑ ሕይወታቸው አልፏል። ሁለቱን አሽከርካሪዎች ጨምሮ በአራት ሰዎች ላይ ከባድ ጉዳት፣ በሶስት ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል። አደጋው ሊከሰት የቻለው የሕዝብ ማመላለሻ ተሽከርካሪው በፍጥነት በመጓዝ ላይ ያለ መንገዱን ስቶ በመውጣት ከጭነት ተሽከርካሪው ጋር በመጋጨቱ ነው። በአደጋው የሞቱት የአራቱ ሰዎች አስክሬን ለቤተሰቦቻቸው የተሰጠ ሲሆን ቀላልና ከባድ የአካል ጉዳት የደረሰባቸው ሰባቱ ሰዎችም ዝዋይ በሚገኘው ባቱ ሆስፒታል በሕክምና ላይ እንደሚገኙ ባለሙያው ገልጸዋል። አሽከርካሪዎች ርቀትና ፍጥነታቸውን ጠብቀው ከማሽከርከር ባለፈ ሌላ መኪና ደርበው ለማለፍ ሲሞክሩ ልዩ ጥንቃቄ እንዲያደርጉ ምክትል ኮማንደር አስቻለው አለሙ መክረዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የኤርትራ መንግስት ያሰራቸውን ከፍተኛ የመንግስት ባለስልጣናትና ጋዜጠኞችን በተመለከተ ይፋ እንዲያደርግ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት ጠይቋል። ላለፉት 15 ዓመታት እስረኞቹ ያሉበት ሁኔታ አለመታወቁና በቤተሰቦቻቸውም እንዲጎበኙ አለመደረጉ መሰረታዊ የሰው ልጆችን መብት የሚጥስ በመሆኑ ያለምንም ቅድመ ሁኔታ ከእስር ነፃ መሆን እንዳለባቸውም ጽሕፈት ቤቱ አመልክቷል። የኤርትራ መንግስት ከ15 ዓመታት በፊት ያለ ፍርድ ያሰራቸውን ከፍተኛ የመንግስት ባለስልጣናትና ጋዜጠኞችን በተመለከተ በአስቸኳይ መረጃ ይፋ እንዲያደርግ የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት ጠይቋል። ዘገባው የዶቼ ቬሌ ነው። በመጨረሻም በኒውዮርክ ከተማ ተቀጣጣይ ቁስ ያፈነዳው ተጠርጣሪ ግለሰብ በቁጥጥር ስር ውሏል። ፍንዳታውን የ28 ዓመቱ አህመድ ካህን ራሃይሚ የተባለ የአፍጋን ተወላጅ አሜሪካዊ ፈጽሞታል ነው የተባለው። የተጠርጣሪውን ማንነት ይፋ መሆን ተከትሎም የአሜሪካ ደህንነት ቢሮ ሰራተኞች ግለሰቡን ለማግኘት የቤት ለቤት አሰሳ አድርገዋል። ዘግየት ብለው በወጡ መረጃዎች የ28 ዓመቱ ተጠርጣሪ ከፖሊሶች ጋር ካደረገው የተኩስ ልውውጥ በኋላ በቁጥጥር ስር መዋሉ ተገልጿል። ግለሰቡ ሊንደን በተባለች አነስተኛ ከተማ ነው በቁጥጥር ስር የዋለው።
ከመያዙ አስቀድሞ ግን አንድ ፖሊስ መምታቱም ነው የተገለጸው። በኤልዛቤት ከተማ የሚገኘውን የቤተሰቦቹን መኖሪያ ቤት ለማግኘትም ፖሊስ አሰሳ እያደረገ ይገኛል። ከትናንት በስቲያ በደረሰው የኒውዮርክ ጥቃት 29 ሰዎች መቁሰላቸው የሚታወስ ነው ሲል ቢቢሲ ዘግቧል። የዛሬው የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።